الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ ተመልካቾቻችን፣ ዛሬም በዊላዳው ሌይል ፕሮግራም ወደ እናንተ ተመልሰናል። አጋጣሚ የሆነው እንግዲህ ይህ ፕሮግራም የሚተላለፍበት ከለይለቱል ኢስራ ወልሚዕራጅ ጋር የገጠመ ነው የሚሆነውና ለዛ የሚሆን የተወሰነ ስለ ኢስራና ስለ ሚዕራጅ ለየት ያለ ፕሮግራም ለማድረግ ወደ እናንተ መጥተናል። በፕሮግራማችንም እንደተለመደው ሼህ ፈትሒ አብዱራህማን፣ ኡስታዝ ኸድር ሐሰን አብረውን ይገኛሉ። በተጨማሪም ደግሞ እንግዳችን ሸይኻችን ሼኽ ሰዒድ ሙሐመድ አብረውን ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ስለ ኢስራእና ሚዕራጅ ባለፉት 2 ሳምንታት ተነጋግረን ነበር። ኢስራ ምን ማለት እንደሆነ፣ ምን እንደሆነ በሰፊው አይተን ነበረ። እንዲሁም ስለ ሚዕራጅ አንድ የራሱን የቻለ የሆነ ፕሮግራም ወደ እናንተ ይዘን መጥተን ነበረ። ዛሬ ደግሞ እንግዲህ ለየት ባለ ሁኔታ የበዓሉን ድባብም እንዲመጣ ከሸይኻችን ከሼኽ ሰዒድ ሙሐመድ ጋር አብረን ተገኝተናል። እንዲሁም ትንሽ ወጣ ብለን ከተለምዶ ከምንቀርጽበት ከቤት ወጣ ብለን እንግዲህ ጥሩ አየር ላይ ቁጭ ብለን ነቢዩን ዓለይሂ ሰላቱ ወሰላምን እያወሳን፣ ስለሳቸው ሙዕጅዛ እየተነጋገርን፣ ስለሳቸውም ታላቅነት እያወሳን፣ ከዛም አልፎ ደግሞ ሼኽ ሰዒድ በሀገራችን ያሉ መሻይኾች ከነዛ ውስጥ የአንዱን ሸይኽ መንዙማ ይሉልናል፣ በኢስራና በሚዕራጅ ጋር የተገናኘ ማለት ነው። እስኪ መቼም ዛሬ ሼኽ ፈትሒ ትፈቅዱልናላችሁ፣ እንግዳ እናከብራለን።
በሚገባ እንግዳ እናከብራለን። ያው ድባቡም እኮ የእንትን ስለሆነ እንዳው ለማስታወስ ያህል ሁላችንም ንያችንን ለአላሁ ተዓላ እናደርግ። ውድ የሱና ቴሌቪዥን ተመልካቾቻችንም ንያችሁን እንግዲህ ሊላሂ ተዓላ የሚለውን ሳትረሱ እንዳው ሼክ ሰዒድ ደስ በሚል ድምጣቸው ያንጎረጉሩልናል።
ቢጀምሩልን
መርሐባ፣ አመሰግናለሁ ስለጋበዛችሁኝ። የማስደምጣችሁ አሁን በደቡብ ወሎ ዞን በከምቦልሻ ከተማ ተዛሬ 45 ዓመት በስተፊት የነበሩት ሼኽ ዑመር ሁሴን የሚባሉት የእሳቸውን ኪታብ ነው። ኪታቡ አይኑ ሽፋ ፊ መድሒ ነቢይ ልሐቢብ ልሙስጠፋ ይላል። ብዙ ነው። አንድ ሙጀለድ ተዝህ በላይ የሚሆን ነው። እዛ ውስጥ ስለ ኢስራ እና ስለ ሚዕራጅ የተናገሩትን ነው ቀንጨብ አድርጌ የማሰማችሁ።
ኢንሻአላህ።
السلام عليكم يا إمام الحرم، يا خير خلق الله، يا حياة العالم، يا دواء مجرب، يا شفاء السقم። በመክሉቃት ውስጥ የሚመስለው የለም። የሐዋ ጠበቃ የአቡነ አደም፣ እያንቱን ዲን የያዘ የለበትም ነደም። ስሙ የሚፈይደው ያሉለታ ገደም፣ ባጢል የተባለ ቢስርህን አደም። አንቱን የወደድ ነው ሳቢተል ቀደም። ኢስራ የሄደው ሹም ተመካ ተሐረም፣ ወደ ቤተል መቅዲስ في ليلة الظلم፣ ወደ ላይ ቀበሌ ለመሰለል ዓለም። አጃኢቡን ሁላ ያሳየው ዙልከረም፣ ሚስጥር የተባለ አንድ የቀረው የለም። ዑልውዩን ሱፍልዩን ያንን ሁላ ዓለም፣ ሕስዩን ዓቅልዩን የሆነውን ጦልሰም ሄዶ ጋለበበት ኑሩል ሙከረም፣ መሬቱን በቡራቅ ሀዋኡን በሱለም አስተንትነው ወንድም በኋላ ተገረም። መክሉቃቱ ሁላ በሰወ ተከረም፣ ካኢናቱ ሁላ በሰወ ተነዓም፣ ቤተል መቅዲስ ገብቶ ሶላት ሊተሐረም። አንቢያው ከትሞ አምላኩም ሙዐዘም፣ ተላይም ተታችም አንድ የቀረብ የለም። ጅብሪል ብሏል ወታ አስግደን ተቀደም፣ አንተ ነህ አይነታው ፈአንተል ሙቀደም፣ በዓለሙ ሌሊት በዓለሙ የለም አንተን የሚቀደም፣ በዓለሙ የለም አንተን የሚቀደም። ዒንደ ላሂ ልዓዚም ቀድሩከ ሙዐዘም፣ አንቢያው አውልያው ለአንተ እኮ ነው ኸደም። የዓለሙ ጌታ ያከንዘሙ ጦልሰም፣ ያ ሐርፈ ላ ይቅራ ረምዘ ላ ይዑለም፣ ዓሪፍ የተባለን አደረገው ሙልጀም። ሐቂቃው ሩቅ ነው በል አላሁ አዕለም፣ ያ በህረል ዑሉም ያ መውጀ ሙልተጢም።
አላህ አላህ።
እንደዚህ ይሄን ይመስላል።
ሱብሓነላህ።
ማሻአላህ።
ደግሞ የኢስራኡና የሚዕራጁን ጉዞ ረዘም ያለውን ትንታኔ የእናንተን ጊዜ እንዳልፈጅ በዚህ እቋጫለሁና ወደፊት ደግሞ ሼኽ ጦላ ጃፈር ይቀጥላል። አሁን
መርሐባ ባረከላሁ ፊኩም። እንግዲህ ያው ኢስራና ሚዕራጅ ሲባል በሀገራችን ትንሽ ከሌሎቹ በዓላት ትንሽ ደብዘዝ ያለ ነገር ነው ያለው። ይህንን ነገር ግን እኛ ሀይ ማድረግ ያለብን ነገር ነው። ማለት እንደ ሌሎች ጊዜያቶች ሁሉ በደንብ ልናደምቀው የሚገባ የሆነ ትውስታ ያለው ነው። ምክንያቱም ኢስራና ሚዕራጅን በምናወሳበት ሰዓት ሁሌም የሚወሳው የነብዩ ታላቅነት ነው። የእሳቸው የነቢያችን ዓለይሂ ሰላቱ ወሰላም ከሌሎች ነቢያቶች በላጭ መሆናቸውን ሁሌም የምናወሳበት ነውና የነቢዩን ፍቅር ውስጣችን ላይ የሚጨምር ነውና እንደው እስኪ ስለ ኢስራና ሚዕራጅ በዚሁ ካወሳን አይቀር ሸዎቹ እንደው ለይሉን ተመልካቾቻችን እንግዲህ በዚህ ሰዓት የለይለተል ኢስራ ወል ሚዕራጅ ለይል ላይ ሆነው የሚከታተሉንና ይህንን ለይል እንዴት ቢያሳልፉት የተመረጠ ይሆናል?
እንግዲህ መቼም ሁሌም በእነኚህ በታላላቅ ሌሊቶች ብቻ ሳይሆን ሌላውን ሁሉንም ሌሊቶች በኸይር ታሳለፍን፣ ቂራአት አልቁርአን፣ ዚክር፣ ዒልም ሙዳረሳ በመደራረግ አንዱ ያወቀውን ለሌላው በማስተላለፍ በእንዲህ ያሉ ኸይር በተሞላባቸው ስራዎች ሌሊትን ማሳለፍ ማሻአላህ ኸይር ነው። እንዲሁ ዝም ብሎ በአሉባልታ በወሬ ሲጀመር በእነኚህ በተከበሩ ሌሊቶች ብቻም ሳይሆን ማንኛውንም ሌሊቶች በዒባዳ፣ በዚክር፣ ቂራአት አልቁርአን፣ ዒልም ተዳሩስ እየተደራረግን ታለፍን መቼም ሌሊቱ የተባረከ ነው የሚሆነው። በሰላት፣ በዚክር፣ በቂራአት አልቁርአን አው ሐዲስ አንዱ ያወቀውን ለሌላው በማስተላለፍ ማለት ነው። በእንዲህ ያለ ኸይር በተሞላበት ስራ ማሳለፉ የተመረጠ ነው እንጂ ዝም ብሎ ላይ ወጣታች ወረደ ዝም ብሎ ምንም ፋኢዳ የሌለው ንግግር መናገር መቼም ጥቅም የለውም። እንኳን በእነኚህ በተከበሩ ሌሊቶች አይደለም፣ ማንኛውንም ሌሊት ላይ ባዕደ አልዒሻ ሰላት አልዒሻ በኋላ አንድ ሰው ምንም መስለሓ የሌለው ዲናዊ ጥቅም የሌለው መናገር ዝም ብሎ ወሬ ማውራት ከራሃ ነው። ባዕደ አልዒሻ የሚወደደው ቶሎ ወደ እንቅልፍ መሄድና ቶሎ መንቃቱ ነው። አማ እንዲህ የሚጠቀምበት ተሆነ በዚክር፣ ቂራአት አልቁርአን፣ አውራድ እያለ ሰላት እየሰገደ በነዚህ ቢጠቀምባቸው ኸይር ነውና ሌሊቱን በዚህ በኸይር ስራ ብናሳልፈው ይመረጣል ኢንሻአላህ።
ባረከላሁ ፊኩም እስኪ እንደው ከዚህ ጋር ተያይዞ ሼህ ሰዒድ እንደው የምትነግሩን ነገር ካለ በሀገራችን በሐሪማዎች ሆነ በተለያየ አጋጣሚ እንዴት ነው የኢስራና የሚዕራጅን ለይል ኢሕያ የሚያደርጉት?
እንግዲህ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወኡሰሊ ወኡሰሊሙ ዐለል መብዑሲ ረሕመተን ሊልዓለሚን። የኢስራእና የሚዕራጅን ሌሊት ኢሕያ የሚያደርጉት ብዙ አይነት አከባበር አለ፣ ብዙ አይነት ኢሕያ ማድረግ አለ። ተዛ ውስጥ አንዱ እጧም በጧም መብልን እያበሉ ትልቅ ድግስ ይደረጋል። ትልቅ መውሊድ በሚባል በዛ ተደርጎ በመውሊድ ፕሮግራም ይደረግና አንዱ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ይላል ሰለላሁ ዐለይሂ ወሰለም። ባቡን ፊል ኢስራኢ ወልሚዕራጅ ተብሎ ይገለጣል ኪታቡ። ባቡን ፊል ኢስራኢ ወልሚዕራጅ የኢስራእንና የሚዕራጅን ጉዞ የሚመለከት መግቢያ ነው ብለው ይጀምራሉ ሸኾቹ። መቼም አደግድጎ ነው፣ ቀኝ እጅን አውጥቶ ነው እንዲህ ገደም ተብሎ ነው እንትን የሚባለው። ያ ይደረጋል። የሚቀራው እንግዲህ ኪታቡ መውሊድ ኪታቡም ላይ ይመጣሉ ወደፊት ሀድራ በሚባለውም ላይ እንዲህ እንደሆኑ በእንጉርጉሮም ላይ በብዙ ነገር ያው ሚዕራጁ ነው እንትን የሚባለው ማለት ነው። ቀድ ሰራ ሚነል መስጂድ ቀድ ሰራ ሚነል መስጂድ ኢላ ዛሊከል መስጂድ ይላሉ። እንግዲህ ቀድ ሰራ ሚነል መስጂድ ማለት ተመካ ማለት ነው። ኢላ ዛሊከል መስጂድ ወደ ቤተል መቅዲስ እንደማለት መሰለኝ። ቀድ ሰራ ሚነል መስጂድ ኢላ ዛሊከል መስጂድ ወሶላ ቢል አማጂድ አርባቢ ኑቡወቲ በሚል ሁሉ እንዲሁ እንደዚህ አንዱ አንዱን አይመስልም። እንግዲህ የማዲሆች አይነታቸው ልዩ ነው። ማዲሆቹም እንዲህ እንደኔ በተጨማደደ ድምጽ ሳይሆን ድምጻቸው ቃና ይለያል።
በዛም ያራግቡታል። በመጀመሪያ ግን በተዋዱዕ ሆኖ አደግድጎ باب في الإسراء والمعراج የሚለው ይቀራል። በደህና ሆኖ ሁሉም እንደው አንድ እንኳን የሚያንቀላፋና የሚዘነጋ ሳይኖር ዒልሙን ያስቀድሙታል።
ዒልሙን ያስቀድሙታል።
ከዚህ በኋላ እንግዲህ ይነዛል በየቋንቋው እንግዲህ እንደው ትላልቅ ነው ገበያ፣ የትላልቅ ተጣና ገበያ የሚበልጥ ነው። አሁን ሐሪማ በጡሪ ሲና የሚባል ካራ ቆሪ በላይ የአባ ስበር የሼክ ስራ የጓጉር ሀድራ አለ። እዛም በደማቅ ሁኔታ ይከበራል። በታላላቁ በሀገራችንም በጭሪ ሀገር በሚባል ቦታ ይከበራል። እንደዚሁ ጡሪ ሲና የሚባለውን በዛ በዳዋጨ በሃሮ ባቂሎ በሚባለው ቦታ ላይ እንደዚሁ እዛም ይከበራል። በትላልቅ ቦታ አለ። እንደዚሁ የኢስራኡንና የሚዕራጁን የሚዳስሱ መንዙማዎች ሲባሉ ነው የሚታደረው። የጡሪ ሲና ግን የአባ ስበር የሼህ ስራ የጓጉር ሀድራ ለየት ያለ ነው። ኸልቁን ከሲር ነው። የታጣና ገበያ የበለጠ ነው የሚሆነውና በጣም በደማቅ ሁኔታ ነው የሚከበረው።
ማሻአላህ። ያኒ እዚህ አካባቢ ከተማው አካባቢ ነው እንጂ ብዙ ደመቅ ያላለው ወደዛ ሸእኑንም ስለሚያውቁት የዒልም ቦታ ላይ በተለይ የኢስራእና የሚዕራጅን የሙዕጅዛውን ታላቅነትም ስለሚያውቁ ትልቅ ትኩረት ነው የሚሰጡበት።
በጣም ሰፊ የሆነ ትኩረት ይሰጡታል። ምክንያቱም ይሄ ቀን የተከበረ መሆኑን ለመሻይኾቻችን ግልጽ ነው። ብዙ ጊዜ ወጣቶች ላይ ይሄ ነገር የማይንጸባረቀው ይመስለኛል። የሚገኘው በረካ ምን አይነት ቀን ትልቅ ቀን እንደሆነ ያን ያክል ስላልደረሰም ይመስለኛል ወጣቱ ላይ ብዙ ጊዜ ይሄ ነገር የማይታየው በተለይ ከተማ ላይ መሻይኾቻችን ያውቃሉ። መቼም ቁርአኑ እኮ ብሏል። መሻይኾቻችን ከቁርአኑ ነው እኮ የሚይዙት። قل بفضل الله وبرحمته فبذلك فليفرحوا። እንግዲህ በአላህ ፈድል፣ በአላህ ችሮት፣ በአላህ ረሕመት በዚህ ነገር እንግዲህ ተደሰቱ ብሏል እኮ አላሁ ተዓላ። አላህ በሰጣችሁ ረሕመት፣ አላህ በሰጣችሁ እዝነት በዚህ ነገር ተደሰቱ። በዚህ ካልተደሰታችሁ በምን ልትደሰቱ ነው እያለን ነው። ረሱላችን ደግሞ ዓለይሂ ሰላቱ ወሰላም እሳቸው ደግሞ ለኛ ሱብሃንአላህ በጣም ትልቅ ችሮት ናቸው። ለኛ የተሰጡን ትልቅ ኒዕማ ናቸው። የሳቸው ለየት ያለ ሙዕጂዛ ተሰጣቸው ማለት ለኛ ለራሱ ክብር ነው እኮ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ እንዴ ምርጥ እኮ ኡማ ናችሁ ተባለን እኮ። እኛ ለራሱ እኮ ከሌሎች ኡማዎች እናንተ ምርጥ የሆናችሁ ኡማዎች ናቸው በቁርአን ተጠቀሰን እኮ። ለምንድን ነው ይሄ የተጠቀሰው? ካየነው እኮ ሰበቡን እኮ በሌላ እኮ አይደለም፣ በሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እኮ ነው። እንግዲህ በሳቸው ምርጥ፣ ስለዚህ የሳቸው ታላቅነት አብሮኛንም ከሌሎች ኡመቶች ምርጥ አደረገ እና ይሄ ኢስራና ሚዕራጅ ደግሞ ለሳቸው ብቻ ኻስ የሆነ ነው። ለሳቸው ብቻ የተደረገ ነው። ወደ ላይ ጉዞ፣ ወደ ላይ ጉዞ ሲባል ያኒ ለየት ባለ ጉዞ ማለት ነው እንጂ እንደው ወደ ላይማ መሄዱን ሰይዱና ዒሳም ሄደዋል እኮ ዓለይሂ ሰላም፣ እንደዛውም ሌላ ነብይም ሄደዋል። ነገር ግን በተለየ መልኩ እንዲህ አቀባበል ተደርጎለት የሄደ የቀኑን ታላቅነት ለማወቅ ለራሱ በዒባዳ ማሳለፍ እንዳለብን በዱዓ። አሁን ለምሳሌ መቼም ሰው እኮ በተለይ በአሁን ሰዓት ሐጃው በዝቷል። እንደው እንዴት አድርጌ ሐጃዬን ልፈጽመው፣ እንዴት እንደው አላህን እንዴት ልለምነው፣ ምን ቦታ ሄጄ ዱዓ ባረግ ነው የሚቀበለኝ አላሁ ተዓላ፣ ምን ሰዓት ላይ ባረግ ነው አላህ የሚቀበለኝ እያለ እኮ ሁሉም እየፈለገ እኮ ነው። ሐጃ በጣም እንደው ሀገራችን ለራሱ አለመረጋጋቷ በዛም በዛም ረብሻ የሰው ህይወት በረከሰበት ዘመን በዚህ በተለይ በአሁን ሰዓት ምን የበለጠ ዱዓ ያስፈልገናል። እቺ ሌሊት ደግሞ ብላ ማለት የዱዓ ሌሊት ነች። ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እኮ እነዛ ላይ የተቀበሏቸው ነቢያቶች ዱዓ አድርገውላቸው የለ እንዴ? አይደለም እኛ ሐታ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ዱዓ ተደረገላቸው እኮ አሽረፉ ኸልቂላህ በዚች ሌይል እኮ ነው አደም ተቀብለው ነቢዩላህ አደም ዓለይሂ ሰላም ተቀብለው እኮ በኸይር ነገር በመልካም ወደ አሊ ቢኸይሪን በመልካም ነገር። እንግዲህ በደረጃ ዝቅ የሚለው እናም በመቼም በቀድሞ በመገኘት አባታችን ናቸው። ሰይዱና ሙሐመድም አባትን ያከብራሉ፣ አባትን ይወዳሉ። ነገር ግን እንደው እንደ ደረጃ ከመጣን ግን ሰይዱና ሙሐመድ አሽረፉ ኸልቂላህ ናቸው እኮ፣ ከሁሉ ከፍጡራኖች የበለጡ እኮ የተላኩ ናቸው። ከዚህም ጋር ሆኖ ግን ሰይዱና አደም ለማን ዱዓ አደረጉ?
ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም። እንግዲህ ለኒህ ሙሉ ነብይ ዱዓ ከተደረገላቸው እርስ በርሳችን የምንተዋወስበት ጊዜ ነው ማለት ነው።
ኡስታዝ ኸድር ዱዓ ማድረግ ብሏልና እስኪ ያንቱ ደግሞ ከመሻይኾቻችን ሐድራ ውስጥ ዱዓ ያለባትን የተወሰነች ብትሉልን።
አላሁ አላህ አላህ ያ ረቢ أزل البلوى وكل كرب توسلنا بالنبي هو خير العرب. الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب. أسألك باسمك الله الرحمن الحمد لله رب العالمين صلاة سلام الله በነቢያችን በአል በአስሓቡ ሁሉ أجمعين وعلى التابعين والتابعين توسلنا بالنبي هو خير العرب. ኸይር ስራ ሰራን ዋጅብ ሱናውን ሶላታችን ትሁን እንዳለው ቁርአን تنهى عن الفحشاء ሰማ ጆሯችን አርግልን ባክህ ነገ የሚጠቅመን ተዝህችው ብሳ እንዳትወድቅብን ዚህናችንን ጥሩ አርግልን ሶመድ አካላችን ዋጅብ ጋር እንዲላመድ ቀልባችን አምርህን በጣም እንዲወድ ይጣፍጠን አላህ ላንተ መዋረድ በረሱል ይሁንብህ በአሕመድ በማሕሙድ توسلنا بالنبي هو خير العرب. الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب. እባክህ አሰራን ፍሬ ያለው ኸይር ክፉን አታሰራና ግድልን ሸር ኸይር ስራ አሰራን የሆነ መሽኩር أنت المقدم أنت المؤخر በረሱል ይሁንብህ አውርድልን ኸይር በጥቂት ስራችን ተዋብ አብዛልን ተምረን እንገኝ ነግደስ ይበለን ማሪ መሆንህን ሰምቷል ጆሯችን يغفر الذنوب ቁርአን ያለውን በነቢይ ይሁንብህ ሁዳ እርዘቀን በረሱል ይሁንብህ በአንተ ሙቀረብ ለኸልቁ መገኘት በሆነው ሰበብ ዚክሩ የሚሆነው ለመዕሉሉ ጢብ ሑቡ የሚነደው ሙኽሊሶች ቀልብ ያራዚቅ ያመናን ባክህ አደብ توسلنا بالنبي هو خير العرب. በረሱል ይሁንብህ አንተ በወደድከው ተሁሉ በኋላ በዓም የላከው ተሙርሰሎች ሁሉ መረጥኩህ ባልከው እባክህ አደብን በቀልቤ ላከው ሁሉንም አያጣ አደብ ያለው ሰው ሲነግሩን ስንነግር አደብ አድለን በረሱልህ መውደድ አንተ አደውመን እስቲቃማ ስጠን እሱ እንዲያዘዘን የኸይር ስራን ባባ አንተ ክፈትልን እንዳንሰለች አርገና አድለን ዘውቁን በቀልባችን ይብቀል እንዳይሰለቸን በአንተም በረሱል ዚክረ ሐላዋ ስጠን አጢባችን ነው ለበሽታችን ነጃ መውጫችንን መርከብ አድለን አንተ ታልመራህን እኛም አውርነን توسلنا بالنبي هو خير العرب. الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب. እባክህ ያ አላህ እባክህ ገፋር አድርገን ጌታዬ በኒዕማህ ሻኪር በሙሲባ ጊዜ በጦር ጊዜ ሶብር ኸይር ኸይሩን ወፍቀና ርቅልን ሸር በረሱል ይሁንብህ በ خير البشر. እባክህ አበርታን በዒባዳ ላይ በሸር ስራ አድርገን ዛሬ ነገ ባይ እባክህ አታሻግለን በአዱንያ ላይ በአዱንያችን ዘህድ አድርገን መውላይ ባልከው ይሁንብህ أيها النبي. እባክህ ጌታ ያርገን ከፍ ከፍ አውርድብን በእኛ የራሕመትክን ጎርፍ ያለን ባሮችህንም በአዱንያ ፋፍ እባክህ ጌታ ያርገን ከፍ ከፍ አውርድብን በእኛ የራሕመትክን ጎርፍ ያለን ባሮችህንም በአዱንያ ፋፍ በረሱል የሆነብህ እባክህ ረኡፍ توسلنا بالنبي هو خير العرب. الله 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 يا ربي أزل البلوى وكل كرب توسلنا بالنبي هو خير العرب.
ማሻአላህ ማሻአላህ፣ ባረከላሁ ፊኩም።
ባረከላሁ ፊኩም።
እንግዲህ መሻይኾቻችን የሚሉት ነገር እንደው ዱዓም ለፈለገ አለለት፣ ተወሱል የሚፈለገ አለ፣ አስማኡል ሑስና የሚፈለገ ለብቻው አለ፣ ነቢዩን ማወደስ ብቻ የሚፈልግ ስለሳቸው ውዳሴም አለ። በሁሉም አይነት ነው መሻይኾቻችን የጻፉልና እስኪ በዚህ ሙናሰባ ማን ናቸው ሙአሊፉ የዚህ?
የዚህ ሼክ ጦልሃ ጃዕፈር ይባላሉ።
ማሻአላህ፣ እስኪ ስለሳቸው አንዳንድ ነገር በሉን። መቼም
እንግዲህ ሼክ ጦልሃ ጃዕፈር ማለት በደቡብ ወሎ በአሁኑ ጊዜ አርጎባ ልዩ ወረዳ ተብሎ በሚጠራው በዛ የተወለዱ ናቸው።
ታላቅ ዓሊም ናቸው። የታላቅ ወልይ የአባ አሲያ ተብለው የሚጠሩት የነሱ የልጅ ልጅ ናቸው። አባ አሲያ ማለት ሼህ ዩሱፍ ቃንቄ ተብለው ይጠራሉ። የነሱ የልጅ ልጅ ናቸው። አባ አሲያ ሸኽ ጃዕፈርን ይወልዳሉ። ሐጂ ጃዕፈርን ማለት ነው። ሐጂ ጃዕፈር ሸኽ ጦልሓን፣ ሸኽ ጦልሓ ጃዕፈር። እንግዲህ እነዚህ አባ አሲያ የሚባሉት ለትዳር የደረሰ በጊዜው 50 ልጅ ነበራቸው ይባላል።
አላሁ አክበር።
50 የሚሆኑ ለትዳር የደረሱ የጃዕፈር ታላላቅ የሆኑ ደግሞ ጃዕፈር የሁሉም ትንሽ ናቸው። ጃዕፈርን ቀድመው ዳሯቸው አሉ። መቼም የአላህ ወልዮች ስራ የጉድ እኮ ነው። እንዴ ይሄ ሁላ ታላቅ ወንድሙ እያለ ለምንድን ነው ጃዕፈርን የምትድሩት ቢሏቸው፣ አይ እሱ ትከሻ ላይ ሙዳይ አለ አሉ። ሙዳይ ማለት የባልትና ነገሮች የጭሳጭስና የጣፋጭ የሽቶ ማስቀመጫ ነው ሙዳይ ተብሎ የሚጠራው በሀገራችን በወሎና። ያ ሙዳው ማን ናቸው? ሸኽ ጦልሓ ናቸው። ትከሻው ላይ ሙዳይ አለ አሉ። እንግዲህ የሸኽ ጦልሓ እናታቸው እንኳን ባባ አሲያ ፈትሑል ባሪን ይቀሩ ነበር አሉ። በጣም የእናታቸው ዒልም የብቻው ነው።
እናታቸው ናቸው ፈትሐል ባሪን የሚያቀሩት።
ያው ፈትሑል ባሪን ይቀሩ ነበር።
ጉድ።
ፈትሑል ባሪን በእጃቸው ከትበው ባባ አሲያ ይቀሩ ነበር።
ለዛውም በእጃቸው
ከጥጠው ማለት ነው። ሲቲና አብደላህ ይባላሉ። እነሱም የታላቅ ወልይ ልጅ ናቸው። አሁን እንግዲህ እስቲ መቼም የልጅ ቢሆን እናውራ እንጂ እነሱ ብናወራው አያልቅም። ጥሩ ቤተሰብና ተደግ ቤተሰብ ታላህ ወልዮች ነው የተፈጠሩት።
ሱብሃንአላህ።
እና እንግዲህ በዛን ሰዓት የነበረው መንግስት የእስላም አገሩ መካ፣ የአሞራ አገሩ ዋርካ ይል ነበር። አሞራ ጋር ይሰይመን ነበር አብሮና የአረብኛ ፊደል ተይዞ ተተገኘ በስቅላት መቀላት ነው። ግድያ የሚፈጸም የሚታዘዝበት የሚወሰንበት በእንደዛ ነው። ኪታብ የተባለ አጠቃላይ የኢትዮጵያም ሰነዶች በዛን ጊዜ ተለቅመው ለኢስላም የሚረዱና የሚመሰክሩ ስለነበረ ወሐታ መዝሙረ ዳዊቱና ቅዱስ መጽሐፍ የሚባለውን እንኳን በዛ ላይ ወደፊት የሚመጣ ነብይ ያለ ሙሐመድ የሚባል ብሎ የሚል ስላለ ያንን ገሚሱን እንዲበረዝና ገሚሱን ያልተበረዘውን እንዲጠፋ እንዲቃጠል ተደርጓል። በዚህ ሁኔታ ላይ እንግዲህ ኪታብ ቁርአን ሳይቀር ማንኛውም የሚያውቁትንም ሳይቀር እየፈለገ እየገደለ እያረደ በስቅላት ያውም ማለት ነው። ተነዛ ውስጥ የታላቁ ሙሒቡ አሕመድ አልሃዲ የሚባሉት ጌታው ሐቢቦ የሚባሉትን በስቅላት ገድሏቸዋል ይላሉ።
የእሳቸውን ምን?
የአሕመድ አልሃዲን አባት።
አባት።
አዎ፣ አሕመድ አልሃዲ ማለት የጌታው ሐቢብ ወየ ልጅ ናቸው። ሸኽ ሐቢብ ነው የሚባሉት። ሸኽ ሐቢብ ይባላሉ። የእነሱንም ብናወራው ስለማያልቅ ነው። የዚህ ጊዜ ሸኽ ሐቢብ የሚባሉትን ገበያ ላይ ሰው ህዝብ በተሰበሰበበት እንግዲህ የሃይማኖትን አባት የእምነቱ ባለቤት በተሰበሰበበት ሰቅሎ ሩሃቸው ተወጣ በኋላ አንገታቸውን ቅልት አደረገው። የዚህን ጊዜ ተቆጡ ሸኽ ጦልሃ ጃፈር። እንደዚሁም ደግሞ በወሎ ላይ ወራ ሄመኖ ባሖች ሰይድ ሁሴን የሚባሉ አሉ። የሐነፊይን መዝሀብ ታቡለይስ ጀምሮ እስከ ከንዝና ወቃያ ድረስ ማብራሪያ ሸርሕ ሰጥተዋል። በመጀመሪያ ላይ ሀገራችን ላይ የቁርአን ማብራሪያ የቁርአን ተፍሲር ያደረጉ ሸኽ ሁሴን ኢብኑ ሐቢብ ኢብኑ አደም ይባላሉ። የነሱን እንግዲህ የነህዊን ዘር ታጀሩም ጀምሮ አልፍያ ድረስ ሸርሕ ሰጥተዋል። እንዲህ አይነቱን ሰው የአጤ ዮሐንስ ሰራዊት ነው የገደላቸው። ጫካ ሆኖ ያውም ሊዋጉ ባላሉበት ጊዜ ሊዋጉ እንኳን ሳይፈልጉ ሃይማኖቴን መንደር ሆኜ አላስደፍርም ብለው ጫካ እንደተደበቁ በጦር ወጋቸው። ደም አልነበረም የፈሰሰው እርጎ ነው ይላሉ። ደም አልፈሰሰም። አላህ እንግዲህ ዒባዳቸውን ወዶላቸው ማለት ነው። የሆነው ሆኖ ይሄ ሁሉ ዑለማ የታረደ ጊዜ የቃሉንና የአርጎባን ዑለማ ምን ስንሆን ነው የምታዩት? በግ እንኳ እኮ ይፈራገጣል። እንኳን የሰው ልጅ እንደ ዝም ብላችሁ እንዴት ትታረዳላችሁ? አንድ ነገር እንፍጠር ቢሉ አይ እኛ የምናቀራቸው ሙሳፊሮች የሰው ሀገር ደረሳ ነው የምናቀራው። ህብረተሰቡም ጦር መሳሪያ የለው የጦር ስልት የለው አንችልም። ባፋችን ኩፍርን ይዘን በቀልባችን እስልምና መያዝ ነው አሏቸው አሉ። إلا من أكره وقلبه مطمئن بالإيمان። ይሄ እኮ ለአንድ ቀን ወታደር ይዞህ ሊያርድህ ክፈር የተባልክ እንደው ለአንድ ጊዜ መቼም ከፍር ያለሁ ብትል ለአንድ አፍታ ግድ የለም። ደግመህ ደግመህ ተሆነሳ كلا بل ران على قلوبهم አለ ውስጥ ትገባለህ እና አማራጮች
ሳያስገድዳችሁም እንዲሁ ኩፍርን በቃላችሁ የምትናገሩ ከሆነ አይሆንም ነው።
አዎ።
ይሄ ያው እንግዲህ እስልምናን ስለሚያበላሽት ተጠንቀቁ እያሉ ነው ሸይኾች። ሁሉን ነገር ሱብሃንአላህ አብራርተውታል። አንድ ሰው እንግዲህ በግድያ ከተገደደ ተናገር የተባለውን የኩፍር ቃል ቢናገር እስልምናው አይበላሽም፣ ልቡ እስካልወደደ ድረስ ያንን የተናገረውን እስካልተደሰተበት ድረስ።
አዎ ይሄ ቃላት ለአንድ ጊዜ ነው። ወይ ሂጅራ ማድረግ አለብህ ወይ መሞት ወይ መግደል አለብህ። ያን አማራጭ መውሰድ ነው እንጂ ያለብህ ሁልጊዜ ባፍህ ክርስቲያን ነኝ ወላሂ ክርስቲያን ነኝ እያልክ መኖር የለብህም ነው ያሏቸው። አይ አንተ ልጅ ነህ እኛ ያልንህን ነው መስማት ያለብህ አሏቸው አሉ። አይ በዛት መተለቅና በጥምጣም አይደለም እኮ የዒልሙ ሌላ ነው መስመሩ አሏቸው። እንግዲህ አዲባችሁ ፍርሃታችሁን ይዛችሁ በየመስጂዳችሁ ሂዱ፣ እኔ መላይን እፈልጋለሁ። እንዲህ አታስበቃ እናንተ ልጅ መቼም አንተ የተላስክ ነህ አሏቸው አሉ ሸኽ ጦልሃን። ሸኽ ጦልሃን ያህል ጀግና ዓሊም ማለት ነው። ወደ ጫካ ገቡ። እነሱን ያለ እየተከተለ እዛው ጫካ ይገባ ጀመር። የዚህን ጊዜ በዋናነት ያውም ወንድማቸው ነው ዙበይር የሚባለው አጤ ዮሐንስ ሰራዊት ጋር ሊያስበቃን ይኸው እኛ ክርስትናን ተቀብለናል እያሉ እንግዲህ በዛ ጊዜ የነበሩ መሻይኾች እኛ ክርስትናን ተቀብለናል፣ ይኸው እስላም ነኝ እስልምናን ይዞ አንድ ጦልሃ የሚባል ልጅ አለ የሰው ነገር የማይሰማ የተላሰ እያሉ ያዋስኩ ጀመር። መሻይኽ የሚባሉትም ለምን የጥምጣምና የቀሚስ ብቻ ናቸው ሸኽነታቸው፣ የእስልምና ሸኽ አይደሉም። የእስላም ሸኽ ስላልሆኑ የጥምጣምና የቀሚስ ብቻ ናቸው። ነገር ያላውሳሉ። ዝም ብለው ቢቀመጡ እኮ የሚነካቸው የለም ማንም። ይሄ ነገር ይደርሳቸዋል። ሸኽ ጦልሃ እንግዲህ ከሽፍ እያላቸው ነብዩ ጋር መሾካሾክ እየቻሉ ያንን አልተጠቀሙም። ሸኽ ጦልሃ የሚነግራቸው አለ ተሳቸው በኩል ሰላ ያላቸው እከሌ የሚባለው ሸህ እከሌ የሚባለው ሸህ ታርባ በላይ የሚሆን ሙደሪስ ተፈራርመው ጦልሃ የሚባለው ተፈልጎ ይያዝልን እርምጃ ይወሰድበት ብለው እንግዲህ ይሄ ሁሉ 180 ደረሳ 40 ደረሳ የሚያቀራ ሸህ ነው። ተፈራርመው ለአጤ ዮሐንስ የላኩት ደብዳቤ ሸህ ጦልሃ እጅ ገባሉ። ደብዳቤው የተፈራረሙበት በዛ መሰረት ነው ሄደው የለቀሟቸው። እንግዲህ መናፍቃውያን ነው እንጂ ሸህ አልገደሉም። ሸህ ጦልሃ ጃዕፈር ሸህን ገድለዋል፣ ቃልቻ ገድለዋል የሚል በጣም ትልቅ ወንጀልና የስም ማጥፋት ያውም የዓሊሙን የታላቁን የሙጃሂዱን ስም ማጥፋት ነው የሚሆነው። በዚህ ሁኔታ ላይ እያለ እንግዲህ አልቆሙላቸውም። ሰራዊት ይልክባቸው ጀመር። እንግዲህ አጤ ዮሐንስ በተደበቁበት ሸሽተው ነው ሀገራቸው የወጡት እስልምናዬን አልለቅም ብለው ጫካ የሚኖሩበት እዛ የሚልክባቸው ጀመር። ያዋጋውን እየቀመሰ ገሚሱ እየሞተ ገሚሱ እየተማረከ ሄዳት ጀመር። ተደበቁበት ነው እንጂ ጭራሽ በጂሃድ አውጀው አሰልጥነው አስታጥቀው ተነስ አላሉም። እኛ አገራችን ላይ ሆነን አንገደልም፣ ዲናችንን አናንትም ብለው ጫካ ገቡ። ጫካ በገቡበትም አሳደዳቸው። ይሄ ሲሆን ነው ትላልቅ ዓሊሞችን እየገደለባቸው የሆነ ጊዜ ተነሱ። ጀግና የሆነ አብዛኛ ጦራቸው ታሳውርታና የራያ ልጅ ነው ይባላል። ተራያ ጀግና ጀግናው ጀግና ሲባል እንዲሁ አይደለም። እንደው እስላም እዚህ ቦታ ተነካ ታሏቸው ያስብላቸዋል። ሲጎጉጡ ተጉበታቸው ላይ ተቆምጦ የሚወጣ ነው ጀግና
ያላቸው ቁርቋሬ እና
እንዲህ ያሉ ያላቸው ጀግኖች ተከታተሉ። እነሱ አብረው ተሸኽ ጦልሃን ተከተሉ። እሱም ዑለሞችን ማረድና መስቀል በስቅላት መቅጣቱን ቀጠለበት። አጤ ዮሐንስ የሆነው ሆኖ ከ8 ዓመት በላይ ታግለውታል። መጨረሻ ላይ መተማ ሄዶ ተፈጸመ ማለት ነው እሱ ሞት። ተዛም በኋላ አጤ ሚኒሊክ የሚባለውም እንደዚሁ ከ8 ዓመት በላይ ተፋልሟቸዋል። አብዛኛውን ኢፋት ነው ይባላል። በዛን ጊዜ ኑርዬ ዑመር በሚባለው ታላቅ ወልይ ራያ የእጁ ተወላጅ የሆኑ ኑርዬ ዑመር የጃዕፈር ኢብኑ አቂል ቤተሰብ ናቸው ይባላል። የጃዕፈር የልጅ ልጅ ናቸው የሚባል በዳንኤል አወል ጊዜ ነው። በእነሱ ሸምጋይነት ክርስቲያንም እንዳባቱ እስላምም እንዳባቱ የሚል አዋጅ ተዛን ጊዜ ጀምሮ ይኸው እስከ ዛሬ ድረስ የአዋጅ ጠንቶ በዛ አማካይነት አብሮ በስምምነት ይኖር ጀመር። ያ የእስላም ሀገሩ መካ የአሞራ ሀገሩ ዋርካ የሚባለውን አዋጅ ያስቀለበሱት ማለት ነው። ሸኽ ጦልሃ ብቻቸውን ታግለው ማለት ነው። አላህ እንደዚህ ያለ ጀግና ለዲናችን አላህ ይስጠንና እንደዚህ አይነት እንደው ለእምነቱ የምንጋፈጥ አላህ ያድርገን። ሁላችንንም አላህ አይቸግረውም። በዲናችንም ላይ አፋት አላህ ያንጣብን። እንዲህ አሁን እንደዚህ ቁጭ ብለን በቴሌቪዥን የምናስተላልፈው ይኸው በየተለ በግሩፖቹ የምናስተላልፈው ውጤት የማን ነው? የሸኽ ጦልሃ ጃዕፈር ነው ማለት ነው። አሁን እኔ አውቄው ሳይሆን የእነሱን ውለታ ላለመርሳት የእነሱን ውለታ ለማስታወስ ነው። በዛ ውለታ አላህ የእነሱን ውለታ በመርሳት አላህ እንዳይቀጣኝ ነው እና የእነሱ ውጤት ነን እኛም።
አዎ አዎ፣ መቼም የሀገራችን ዑለማዎች ያሳለፉትን ችግርና ያሳለፉትን መከራ ይህ ዲኑን ጠብቆ በመምጣት ላይ ይወራ ቢባል እያንዳንዱ ዓሊም እንኳን ያሳለፈው መከራ እንዲህ ተብሎ የሚቆጠር አይደለም። እነዛ እውነተኞች በቀልባቸው ላይ የኢማን ቁርቋሪ ያለባቸው ናቸው ይህንንም መከራ የቀመሱት። አማ እንዲህ የላይ ብቻ የሆኑትማ አሁን እንደነገራችሁን አይደለም ለዲኑ ብለው ሊዋጉና ለዲኑ ብለው ሊቆሙ ሊታገሉ መከራ ሊቀምሱ ይልቅና በል ለዲኑ ብለው የሚዋጋን እንኳን ወደ ጥፋት እንዲሄድ ጉዳት እንዲደርስበት ሰበብ እየሆኑ ወደ ነገር እስከ ማዋሰድም የደረሱ አሉና ያው እንግዲህ ሸኽ ጠልሓ ጃዕፈር እንዳላችሁን እንግዲህ እዛው ቦታቸው ላይ ሆነው ሙጃሂድ ነበሩ። ያኒ የሚመጣን ነገር እየተከላከሉ ነው። እሳቸው በነፍሳቸው መጣ ተከላከሉ። ሱብሃንአላህ። እኛ ደግሞ አሁን ይህ ጦርነት የሚባለውን ነገር መውጣት ግድ የለብንም። ሆኖም ግን በያለንበት የዒልመ ዲንን ተምረን የዲንን እውቀትን ተምረን ሙጃሃዳ ማድረግ አለብን። የእኛ ጂሃድ እንደነሱ በሰይፍ ባይሆንም በምላስ ነው መሆን ያለበት። በምላሳችን ምን ማድረግ አለብን? ሰውን ማስተማር ግድ ይሆንብናል ማለት ነው። የእነሱን ውለታ መርሳት የለብንም። የእነሱ አይነት ጊዜ ቢኖር እኮ እኛ የትኛው ሐል ላይ እንሆናለን? መሳል ቀላል ነው። በጣም የዘቀጥን ነው የምንሆነው በእነሱ አይነት። እና ሁላችንም ዒልመ ዲን ላይ እንግዲህ እንትን ብለን ይበልጥ ነቢዩ ዓለይሂ ሰላቱ ወሰላምን የመጡበትን ነገር ለሳቸውም እንግዲህ ኩራት መሆን አለብን ለነቢዩ ዓለይሂ ሰላቱ ወሰላም። እነዚህ እኮ የኔ ኡመቶች የኔን ዲን ሳይቋረጥ ያስተላለፉልኝ ናቸው ብለው የሚኮሩብን አይነት ሰዎች ልንሆን መጣር አለብን ማለት ነው። እና ተመልካቾቻችን እንግዲህ የኢስራና የሚዕራጅ ልዩ ዝግጅታችን እንዲህ እንዲህ እያለ እየቀጠለ ነው። ኢንሻአላሁ ተዓላ ከአፍታ ረፍት በኋላ ወደ እናንተ የምንመለስ ይሆናል። በያላችሁበት አብራችሁን ቆዩ።
أنزلت أحمالي، أنزلت أحمالي ليلا راجيا، نيلا راجيا، وإلى أعتاب الأسياد من هم أقمار الإرشاد، وإلى أعتاب الأسياد من هم أقمار الإرشاد، وإلى أعتاب الأسياد من هم أقمار الإرشاد، وإلى أعتاب الأسياد من هم أقمار الإرشاد. جئنا ومنانا الأمداد، جئنا ومنانا الأمداد، وغدا الكل راضي.
منه الأنوار، واقتبسوا منه الأنوار، فبه أنعم هادي.
أنزلت أحمالي، أنزلت أحمالي
ليلا نوما راجيا، ليلا نوما راجيا، ليلا نوما راجيا. قصدت باب الرجاء والناس قد رقدوا، وبت أشكو إلى مولاي ما أجد. لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله.
وقلت يا رحيمي في كل نائبة، يا من عليه لكشف الضر أعتمد.
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله.
أشكو إليك أمورا أنت تعلمها، ما لي على حملها صبر ولا جلد.
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله.
وقلت يا رحيمي في كل نائبة، يا من عليه لكشف الضر أعتمد.
لا إله إلا الله، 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 لا إله إلا الله.
ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. فاصحبهم وتأدب في مجالسهم،
وخل حظك مهما قدموك
فاصحبهم وتأدب في مجالسهم،
وخل حظك مهما قدموك
ورا، واغتنم الوقت واحضر دائما
معهم، واعلم بأن الرضا يختص من حضر.
لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء، هم السلاطين والسادة والأمراء، هم السلاطين والسادة والأمراء. الله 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 الله
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከአፍታ እረፍት በኋላ ወደ እናንተ ተመልሰናል። ኢንሻአላሁ ተዓላ የጀመርነውን ውይይት ከሸኻችን ከሸይኽ ሰዒድ ሙሐመድ ጋር የምንቀጥል ይሆናል። እንግዲህ ያለንበት ለይሉ የድባቡ የለይለተል ኢስራእ ወልሚዕራጅ ነው። ሸህ ፈትሒ፣ እስኪ እንደው ይህ ፕሮግራም ከሚተላለፍበት ቀጣይ ያለው ቀን ቀኑ ሰኞ ነው የሚሆንና እስኪ በዛውም ሰኞና ሐሙስ ደግሞ መጾሙ የተወደደ ነውና በዒባዳ ላይ ዒባዳ ብዙ አማራጭ አለልንና እስኪ ስለዚህ የሆነ ሐስ የምታደርጉን ነገር ካለ።
እና መቼም ማሻአላህ እንግዲህ መቼም ደስ የሚል ግጥሚያ ነውና የሚገጥመው አንደኛ ሚዕራጁ የተደረገባትኝ ሌሊት ነችና ቀኒቷም ሰኞ መሆኗ ሰኞ መጾሙ መቼም ሹክራን ሊላህ በማንኛውም ቀን መጾም እንችላለን። ሆኖም ይሄኛውንም አላሁ ተባረከ ወተዓላ ለአንድም ነቢይ ያልሰጠውን በጣም ትልቅ የሆነ ሙዕጂዛ ለሰይዳችን ዓለይሂ ሰላቱ ወሰላም አላህ ሰጥቷቸዋልና መቼም ይህንን ለማመስገን ብለን ቀኒቷን ደስ በሚል ዒባዳዎች በመጾም፣ ቁርአን በመቅራት፣ ሰደቃ በመሰደቅ እንዳው አላሁ ተባረከ ወተዓላ ኡማው ላይ ያንዣበበውንም አደጋ አላሁ ተዓላ እንዲያነሳለን በላኡን፣ ገላኡን፣ ወባኡን እነኚህን በአጠቃላይ አላሁ ተባረከ ወተዓላ ከኡማው ላይ እንዲገፍልን እንዲያነሳለን ንያ በማድረግ ሰደቃ መሰደቁ፣ በጾም በዒባዳ ማሳለፉ፣ ዚክር፣ ሰለዋት፣ አሰላቱ ዐላ ነቢ እነኚህ በአጠቃላይ አብዋቡል ኸይር ዋሲዕ ነው፣ በጣም ሰፊ ነው። የኸይር በሮች ሰፊ ናቸውና በሁሉም ብንጠቀምበት ማሻአላህ።
ባረከላሁ ፊኩም። እንግዲህ ሰኞ ቀን ነው ቀኑ የሚሆነው። ሱብሃንአላህ የዊላዳው ሌይል ፕሮግራም ስያሜውን የሚያገኝበት ሌይል ነው። አጋጣሚ ሆኖ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ሌይል የምናስብበት ፕሮግራማችን ነው። ሁሌም የእሳቸውን ዊላዳ ስናስብ የእሳቸውን ታላቅነት በሰዎች አእምሮ ላይ ሁሌም እንዲመላለስ ታስቦ የተጀመረ ፕሮግራም ነውና የእሳቸውን ሙዕጅዛ ይህንን ታላቅ ሙዕጅዛ ባለፈው በደንብ ተነጋግረንበት ነበረ። ኢስራ እንዴት ተጓዙ፣ ምን አጋጠማቸው፣ ምን አዩ አይተናል። ሚዕራጅ ሲያደርጉ እንዴት ወጡ፣ በምን አይነት መልኩ ወጡ፣ ምን አጋጠማቸው፣ ምን አደረጉ፣ ሌሎች ነገራቶችን አይተናል። የሄዱበትም ምክንያት ምንድን ነው የሚለውን አይተናል። ሆኖም ግን ከተመለሱ በኋላ ያጋጠማቸውን ክስተት እና ሁኔታ ደግሞ አለ ከሙሽሪኮች ጋር ያጋጠማቸውና ያን ነገር አልዳሰስነውም። እንደው እስኪ በአጋጣሚ ይህንኑ አጋጣሚ ተጠቅመን ከኛም አፍ የበለጠ የዑለማዎቻችን አፍ የጣፈጠ ነው። የነሱ ከዊላያነትም ከተቅዋም ጋር የሚናገሩት ነው እና ከውስጥም የሚመነጭ የእውነተኛ መሐባ ከውስጣቸው የሚፈልቅ ነውና እስኪ እንደው
በዛ በሚፈልቀው ነው ብዕራቸው እንትን የሚለውና አንዳንዴ እኮ ውስጥህን ለማውጣትም ራሱ ያ ተሰጥኦንም ማግኘት በጣም ትልቅ እንትን ነው።
የሚያሰፍሩት።
አንዳንዱ ውስጡ ይታመቅና የሚቀርበት ሁኔታ አለ።
ይብላላል እዛው።
አዎ፣ ለነዚህ ደግሞ አላሁ ተባረከ ወተዓላ የቀለማቸውን አንደበት በጣም የሚጣፍጥ አደረገላቸው፣ ከፍቶላቸዋል። በዚህ ዙሪያ ደግሞ ሲመለሱ የሆነውን እንዳው ሼክ ሰዒድ በሚጣፍጠው አንደበታቸው እንጉርጉሮውን ይሉልናልና ሰይዲ አቡበከርን ግን መርሳት የለብንም። በዚህ ዙሪያ አቡበከር እኮ ስዲቅ የተባሉትኝ ነቢያችን ዓለይሂ ሰላቱ ወሰላም ኢስራ እና ሚዕራጅ ማድረጋቸውን እነኛ ሙሽሪኮች ነበሩ። እንግዲያሳ አሁን ደግሞ በአንድ ወር የምንሄደውን መንገድ በአንድ ሌሊት ዘልቄ መጣሁኝ እያለ ነውና አሁንስ እንዴት ነው የምትለው ሲሏቸው አወቃለ ዛሊከ ነው ያሏቸው። እንዴ ብሏችኋልን ብለው ጠየቋቸው። አዎ ብለዋል እኮ ሲሏቸው إن قال ذلك فقد صدق አሉ። እንግዲያስ إن قال ذلك فقد صدق እንዳው ብለው ተሆነ እውነታቸውን ነው።
ከሳቸው ባልሰማም እንኳን ማለታቸው እርግጠኛ ከሆነ እውነት ተናግረዋል።
አዎ
ያኒ በንግግራቸው ላይ ምንም አይጠራጠሩም።
إني أصدقه بأبعد من ذلك ተዛም በራቃ እኔ እውነቱ ብዬ ነውና የምቀበለው። በዚህ ነው አቡበከር ረዲየላሁ ዐንሁ ሲዲቅ የተባሉትኝና እንዳው በነሱ በረካ አላሁ ተባረከ ወተዓላ አገራችንንም ሰላም ያደርግልን። በላኡንም ገላኡንም አላህ ያንሳለን። መቼም ሼክ ሰዒድ ቀደም በመንዙማ በእንጉርጉሮ ዱዓኡንም አድርገዋል። አላህ ይቀበለን ዱዓኡን። እንዳው እስቲ ወደ መንዙማ ወሰዱን እስቲ እንዳው ወዝወዝ ትንሽ እንድንል።
መርሐባ። እንግዲያስ አሁንም ወደ ሼክ ጦልሓ ወስዳችኋለሁ።
ማሻአላህ።
እንግዲህ ኢስራኡና ተሚዕራጅ ተተመለሱ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ቁረይሾችን ሄደው ያሏቸውን ይዳስሳል ማለት ነው። ሄደው ነገሯቸው ቁረይሽዮችን፣ ሄጄ አየሁ አሏቸው በይተል መቅዲስን። ቁረይሽዮች ያዙ ራሳቸውን ዋሹ መሰላቸው ጌታውን ደጉን ንገሩና አልወት መስጂዱን መልኩን ሌት ገብተው ወጥተዋል መልኩን ሳያዩት አላህ መስጂዲቱን አመጣለወት መልኩን ነገሯቸው አሁን እያዩት አዋይ እንዲህም አደል እዛ ሆኑ አዩት ቲያመዮላ ሲል ነብዩ ራህመት አለወት ተሚያውቁ አስረግጠህ ነው ሌላ ዓላማ አምጣ ወደሚወጣው መንገዱን ሲሄዱ መንደር አግኝተው ግመል በረገገ ቡራቅም ቢያየው አንዱ ምልክት አሉ ይህ ነው። ደሞ ልፍ ሲሉ መንደር አግኝተው ሰዎች ውሃ ኑረው በአንዳች ከድነው ተውሃው ጠጥቼ ተናገርኳቸው። ግመሉም ጠፍቷቸው ግመልም ጠፍቷቸው አሳየኋቸው ተባባሉ። እሱ ነው ነፍስ ለነፍሳቸው። አይ የኒህን ሰዎች አገር ነገሯቸው። ስማቸውን ጠርተው ተና አባቶቻቸው አሉ ምልክት የኒህ ሰዎች ናቸው። መካ ይመጣሉ ይህን ሰሙ አሏቸው። ሲመጡ ጠይቁ ወሬን ተነሳቸው። እኒህ ሰዎች መጡ ጌታው እንዳሏቸው ሩቅ አደሩና አንድ ቀን ሲቀራቸው የማይደርሱ ቢሆን ቀሌት አጥሮባቸው ጀንበሪቱን ጌታው አግደውላቸው ጌታው ባሉበት ቀን አላህ አመጣቸው። አልጎደለም መጡ ጌታው ባሉበት ቁረይሾች ጠየቁ እንዲሁ ልኬት ንገሩና አሏቸው። እንዳያችሁት ሁሉን ነገሯቸው። ሰው እንዳሉት የጌታው ሙዕጂዛ ምንድን ቢጥ ያላት እንዲያው ጠየቁ እንጂ ለመድረቅረቃቸው ለመስለምም አደል ቢጎድል የሳቸው አፍረው ተመለሱ ሁሉም ቤታቸው። በዛም በዛም ቢሉ በሁሉ አሳኗቸው እንግደለዋል ቢደናገራቸው። መካ ተቀመጡ 13 ዓመት ወቂል 14 ነው ወቂል 15 ስለሙ እያሏቸው ሊገቡ ጀነት ምን ወጋን ብለው ነው እንግደል ያሉት። ፍርዱ አልፏልና ነው ሊሄዱ ስደት፣ ፍርዱ አልፏልና ነው ሊሄዱ ስደት። ጌታው ሲያባብሉ ስለሙ ብለው ሴቱ ድሃው ባሪያው ነው የሚሰልመው፣ ተጨው አንዳንድ ነው ሰለምኩ የሚለው። እስላሞቹን ካፊር አዛረጋቸው፣ በሳትና በጣ ያስረው ቀጧቸው። صلوات الله وسلام الله على محمد خير خلق الله وعلى آله وعلى صحبه عدد المطر وكل قطره ملء الأرض والسماء من غرب وشرقه።
ሱብሓነላህ። ሲመጡ እንግዲህ ሰዎች አላምን ብለዋቸው ነበርና አቡለሀብ ሌሎች ሌሎች ምልክት አምጣ ብለው ጠይቀዋቸው በይተል መቅዲስን ሊወስፉ ብለው ላኪን በሰዓቱ ትዝ አላላቸውም ነበርና አላሁ ተዓላ አሳይቷቸው ነበረ። ከአነማ በይተል መቅዲስ ፊት ለፊታቸው ያለ አመጣላቸው፣ እያዩ ነበረ። የመስኮቱን ብዛት ሌሎች ሌሎች ነገራቶችን ነግረዋቸው በጣም ተዓጅበው ተጨማሪ ሲሏቸው በዚያና ምን ሲሉ እንዲህ እንዲህ አይነት ነጋዴዎች አሉ በዚህ ቀን የሚገቡ እዚህ ደርሰዋል ብለው ስለነዛ ሁሉ ነግረዋቸው ነበረ። እና ይህንን ነገር ነው እንግዲህ ሼኻችን ሼኽ ጠልሓ ያስቀመጡልን። ሱብሓነላህ።
ሱብሓነላህ። የረሱላችን ዓለይሂ ሰላቱ ወሰላም ሐታ ይቺ እንትናቸው ብዙ ነገር ታስተምራለች። ብዙ ሰው እከሌ ወልይ እኮ እንዲህ እንዲህ ታይቷቸው የሩቅ ነገር ሲባል የሚከብደው አለ። እንዴት እሱ ማን ሆነው ይቺ ቃል የምትወጣበት አለ። አላህ ይጠብቀን። የሰውን ቀድር አለማወቅ አስቸጋሪ ነውና መቼም እንግዲህ አላህ አይሳ ነው ሁሉን ነገር ማድረግ የሚችል ጌታ ነው። እንግዲህ የተከበሩ ባሪዎቹን ደግሞ እንዲህ አይነት ነገር መስጠቱ ምኑ ነው የሚገርመው?
እንግዲህ ለረሱላችን አለይሂ ሰላቱ ወሰላም እኮ ስንትና ስንት ኪሎ ሜትር የሚርቀውን መስጂድ እኮ ነው፣ ምንም ተራራ ምን ምን ሳይጋርዳቸው አበቃ ይንተሃ። የመስኮቱን የምኑን የምኑን ፀሐይ እንዴት ነው የምትገባው፣ በየት ነው ሁሉን ነገር ቁጭ አደረገላቸው።
ሱብሃንአላህ
ይሄ ለራሱ እኮ ለኛ አንድ ደሊል ነው እኮ። ይሄ አላህ አይሳነውም፣ ለረሱልም ሰጥቷቸዋል። ናም ለሳቸው ሙዓጂዛ ነው። ከዚህ በፊት እንደጠቀስነው ግን ለወልያቶች እንዲህ አይነት ነገር አስገራሚ ነገር ሲከሰት እንግዲህ ይሄ ከራማ ነው።
ሱብሃንአላህ። እንዲህ ይህን ነገር እኮ የለም የሚል ሰው ሲጀመር ሐዲስንም እንደማስዋሸት ነው። ለምን በሐዲስ እኮ መጥቶልናል። ሰይዱና ዑመር ረዲየላሁ ዐንሁ ሳሪያ ጦሮችን ይዞ ጦርነት ሲዋጋ እሳቸው መዲና ላይ ሆነው የአንድ ወር ርቀት ላይ ነው ሲዋጋ የነበረው።
ሊዋጋ እየሄደ እንግዲህ
ሄዷል። እንግዲህ እዛ ሰዎች ሙሽሪኮች እያጠቁት እያለ ነው ያ ሳሪየቱል ጀበል አልጀበል ያሉት። ያኒ ተራራውን ያዝ ሳሪያ ወይ
በተራራው ተከለል አሉት።
አዎ እንግዲህ የአንድ ወር ርቀት እንዴት ነው አንድ ሰው መዲና ሆነው
እሳቸው መዲና ሆነው ነው እሱ ደግሞ የሄደው ወደ ፉርስ ሀገር ነው፣ ነሃወንድ ላይ ነበረና ሱብሃንአላህ ያ ሁላ ርቀት ላይ ሰይዱና ዑመር ረዲየላሁ ዐንሁ አላሁ ተዓላ ያንን እዛ ያለውን ርቀት እንዲያዩ አደረጋቸው።
በመሃል የአንድ ወር እንግዲህ
ሳሪያንም ደግሞ አላሁ ተባረከ ወተዓላ እንዲሰሙ አደረጋቸውና ሐዲስ ላይ መጥቷል። ኢተቁ ፊራሰተል ሙእሚኒ ፈኢነሁ የራ ሚን ኑሪላህ አይደለም እንዴ? አላሁ ተዓላ አሳይቷቸዋል ዑመርን፣ እሳቸውንም አላህ አሰምቷቸዋል። እንዳውም በዚህ ዙሪያ እኮ ዑለማዎች አላሁ ተባረከ ወተዓላ ሐዲስ አልቁድሲይ ላይ ያለው ነቢያችን ዓለይሂ ሰላቱ ወሰላም ያወሩትኝን ምን ይላሉ? አላሁ ተባረከ ወተዓላ አንድን ባሪያ ሲወደው እኔ ስወደው ይላል ምን ሆነዋለሁኝ አለ፣ የሚያይበት ማያ የሚዘረጋበት እጁ ማለት አላሁ ተባረከ ወተዓላ እንዲህ በስጋና በአጥንት የሆነ ወይንም ቆዳ እጅ ይሆነዋል ማለት ሳይሆን ማለት አላሁ ተባረከ ወተዓላ ሩቅ ያለን ነገር እንዲያደርግ ያስችለዋል። በማየትም ሩቅ ያለውን እንዲያይ አላህ ያደርገዋል። ሊሻገርበት ወይንም ሊራመድበት ደግሞ እግር መሆን ማለት ማዕናው ሩቅ ያለውን በአንዴ እንዲደርስ አላህ ሚን አህል الخطوة አላሁ ተዓላ ያደርገዋል ማለት ነው ያሉም አሉና ሰይዱና ዑመር
እኮ እንዲያውም አንዳንድ ዑለማዎች እኮ አሉ እንደው አላሁ ተዓላ ሰጧቸው ብዙ የምንሰማቸው ቂሳዎች አሉ። ቸር ናቸው፣ ለጋስ ናቸው፣ ግን ብር የት እንደሚያመጡ አይታወቅም። እንዲሁ ብቻ ከትራስ ካላቸው በትራሳቸው ገባ ያረጉና እጃቸውን አውጥተው መስጠት ነው። የት እንደሚመጣ እኮ አይታወቅም።
የሚያጅበው የሚኖሩት ኑሮ የተበሳቆለ ሆኖ ነገር ግን ሰውን ይረዱታል፣
ይሰጣሉ። ሐታ ሲሰጡ እንኳን ብር ወይ ሌላ ነገር ማውጣታቸው ሳይሆን አይቆጥሩትም። እኛ እኮ አንዳንዴ ሰደቃ ልንሰጥ ብራችን ኪሳችን ላይ ካለ ቆጥረን ዝርዝር ካለች
አስሯን ያወጣኋት መቶዋን
አረጋግጠን እንደው እሱንም ነፍስያን ካሸነፍን ነው ድፍን የምንሰጠውና እንደዛ ሳይሆን የነሱ አሰጣጥ እንዲሁ አውጥቶ ነው የሚሰጡት። የሚያወጡት ደግሞ ከሌለ ነገር ነው። ያስቀመጡት ጥሪት ኖሮ አይደለም። ያስቀመጡት ከዚህ በፊት የመጣላቸው ነገር ኖሮ አይደለም። ዝም ብለው ነው እጃቸውን ሰደው የሚያወጡት። ከየት አመጡት? አላሁ ተዓላ እንግዲህ እጁን ከሐራም ነገር የጠበቀ እኔን የፈራኝ የሆነ ሰው እጅ እሆነዋለሁ ማለት ያኒ እጁን የከራማ ባለቤት አደርግለታለሁ ነው።
እንዲህ አይነቱን ከራማ እንግዲህ
ኸዋሪቅ ነገራቶችን አስከስትለታለሁ ነው። እንግዲህ ከፊል ዑለማዎች እንደተናገሩትና
አላህ እንደዚህ እጅ ይሆናል ወይንም መክሉቅ በሚገለጥበት ባህሪ ፈጽሞ አላሁ ተባረከ ወተዓላ አይገለጽም። አላሁ ተባረከ ወተዓላ ከአካል የጸዳ ነው። እንዳውም በእነኚህ መንዙማዎች እኮ መሻይኾቻችን ድሮ በጻፉት መንዙማዎች እነኚህና እነኚህ የመሳሰሉትን ነገራቶች እንዳው በደንብ እንትን ያደረገ ሰው አስተውሎ ያዳመጠ ሰው አላሁ ተባረከ ወተዓላን ተአቅጣጫ ተቦታ ተነኚህ የመሳሰሉት እንዳው ሼክ ሰዒድ መቼም ከእንትናቸው አይጠፋም ብዬ ነው እኔ፣ ምክንያቱም
እንደው ያለነው ደግሞ የኢስራና ሚዕራጅ ትውስታ ነው። እንግዲህ አንዳንድ ሰው በጣም የነብዩን ፍቅር የሚጨምርበት፣ አንዳንድ ሰው ደግሞ በዒልም አነስ ያለ የሚጠምበት ጊዜ ነው። ምን ብሎ የሚያስብበት ነው? ነብዩ ወደ ላይ የወጡት አላህ ከላይ አለና ብሎ የሚስል ሰው ያለበት ጊዜ ነው ያለነው።
እንደው የሆነ ስብሰባ ኖሮ ከፈጣሪ ጋር ሊሰበሰቡ የሄዱ የሚያስመስል ንግግር የሚናገሩ አሉ።
ሸኽ ጦልሃ አሁን ምን ይላሉ በዚህ ላይ?
አዎ እስቲ
ተወሱላት ነው የሚባለው። አሁን ይሄ እንግዲህ ተወሱላቱ ሆኖ እዛ ተወሱላት ውስጥ ሙሉ ዓቂደተ ተንዚህ አለበት።
እሺ ሱብሃንአላህ።
ያውም ተወሱላታቸው በምንድን ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው በዚህ መልኩ የሚመስል የለም። ዛቱን ሲፈቱን የሰራውን ነገር ይምሰል እንደምን መምሰል ሙስተሒል ነው። ሰሪ ስራውን መክሱስ አድርጎ ላከው ተሙርሰል ነቢን የሐቅ ዲን ጠፍቷል ብሎ አበይን ይላሉ። እንደዚሁም ደግሞ ቀዲም ባቂ ዛቱ ሹመቱ የሰፋ በዛቱ ተብቃቂ ሰሪ አይሻው ስርፋ ተዚህ በለጠ እንግዲህ ምን ይምጣ? በዛቱ ተብቃቂ ሰሪ አይሻው ስርፋ።
ስርፋ ያኒ አላሁ ተዓላ ለሱ ፈጣሪ ያለው አይባልም፣ ቦታም አያስፈልገውም እሱ ፈጣሪ ነውና።
ስፍራም አያስፈልገውም።
ስፍራ ከመኖሩ በፊት የነበረ ጌታ እኮ
መካንና መሐል የማይሻው ቀዲም ለኸልቅ ጅሃት አይሆን ለሱም የለውም። ለኸልቅ ጅሃት አይሆን ለሱም የለውም ማለት አላህ የፍጡር አቅጣጫ አይሆንም ማለት ነው። የፍጡርም አቅጣጫነት በፈጣሪ ላይ ጉድያ ነው እንጂ
ሱብሃንአላህ
ልቅና አይደለም።
አዎ ሲፈተል ከማል አይደለም። ለፍጡር አቅጣጫ አይሆንም፣ ፍጡርም ደግሞ ፈጣሪን አቅጣጫው አያደርግም በሚል ገለጡት እንግዲህ ማለት ነው።
ሱብሃንአላህ አላሁ ተዓላ ከፍጡራኖች በላይ ነው፣ ከፍጡራኖች በቀኝ ነው፣ በግራ ነው፣ በፊት ነው፣ በኋላ ነው፣ በታች ነው የሚባል አይደለም። በአቅጣጫ ሲጀመር አይገለጽም እያሉን ነው።
በአቅጣጫ አይገለጽም።
ምንኛ ያማረ ንግግር ነው።
እንግዲህ ተዚህ ወዲያ መካንና መሐል የማይሻው ቀድምስ እንግዲህ ተዚህ ወዲያ ምን በምን ላይ እንደው ቀድሞ
መካን የሚለው እንኳን የማይገባው ሰው መሐል የሚለው ቢያንስ በሁለቱም ነው። መሐልም መካን ነው፣ መካንም መሐል ነው። እንግዲህ
በተለያየ አገላለጽ ስፍራ ቦታ እንደምንለው እኛ እንግዲህ እየገለጹለት ነው። ግን እንደው ሱብሃንአላህ እዚች ጋር አንዳንዶቹ አላህ ፈጣሪ እኮ በቀኝም ነው በግራም ነው በፊትም ነው በኋላም ነው በላይም ነው በታችም ነው አይባልም። ምክንያቱም በእነዚህ በሙሉ አይገለጽም። ምድር ነው ሰማይ ነው፣ በምድርና በመሃል ነው፣ ከሰማይ በላይ ነው፣ ከአርሽ በላይ ነው፣ ከምድር በታች ነው፣ ከፍጡራኖች ከመጨረሻው ፍጡር በታች ነውም አይባልም። ቦታ ስለማያስፈልገው ሲባሉ እንደው አንዳንዴ ምን የሚሉ አሉ፣ ይሄ ማለት እኮ ንግግራችሁ ይላሉ። ፈጣሪ የለም ማለት እኮ ነው። ፈጣሪ የለም እያላችሁ ነው። ምክንያቱም ይላሉ፣ ተመልከቱ እንግዲህ አሁን እዚህ ጋር ፈጣሪና ፍጡርን አለመለየት ነው።
አለመለየት ነው።
የግድ አለ ሊባል ዘንድ ይላሉ። አለ ሊባል ዘንድ የግዴታ ወይ በዚህ መሆን አለበት፣ ወይ በቀኝ፣ ወይ በግራ፣ ወይ በላይ፣ ወይ በታች፣ ብቻ የሆነ ቦታ ላይ መኖር አለበት ይላሉ። አለ ሊባል ዘንድ አለበለዚያ እነዚህ ነገራቶች ላይ የለም ከተባለ ፈጣሪ የለም እያላችሁ ነው። እንደው እስኪ እንደው አቅላቸው መቼም ተሰጥቷቸዋልና በደንብ እንዲያስተውልበት ይችን ጥያቄ ይጠይቃሉ ዑለማዎች። እኔ መቼም አይደለሁም የዑለማን ንግግር ነው ያገኘሁትና ምን ይላሉ ለዚህ ቦታና አቅጣጫ የሚባለው ከላይም ሁሉ እኒህ የጠቀስናቸው በሙሉ ፍጡር ናቸው ወይስ አይደለም? ይሄንን መልስ እስኪ ጠይቁት። መቼም ከሁለት ውጭ ሌላ መልስ የለውም ይላሉ። ፍጡር ነው ወይም ደግሞ ፍጡር አይደለም። ከዚህ ውጭ ሌላ መልስ የለውም። ሶስተኛ መልስ ሊደረግ አይችልም። ፍጡር አይደሉም ካለ አሃ ፈጣሪ ናቸው ወይም ደግሞ ፈጣሪ አላህ አልፈጠራቸውም ሊባል ነው። ወኸለቀ ኩለ ሸይ እንግዲህ ፈጣሪ ደግሞ በቁርአን ሁሉን ነገር ፈጠርኩ ብሏል። ፈጣሪነቱን ደግሞ ልንክር ነው። ፈጣሪነቱን የካደ ደግሞ የአላህን ፈጣሪነት ይሄ እንደው ሙስሊምም አንለውም፣ ይሄ ካፊር ነው። አይ እንደው ፍጡር ናቸው ካለ ደግሞ አሃ ደረስን ትሉታላችሁ። እሺ ስለዚህ ቦታም አቅጣጫም ከሌለ አላህ ብቻ ነበር ማለት ነው። ምንም ነገር ከሌለ ካነ አላሁ ወለም የኩን ሸይኡን ገይሩሁ እንዳሉት ማለት ነው ረሱላችን አለይሂ ሰላቱ ወሰላም። አላህ ነበር ምንም ነገር ሳይኖር በፊት፣ ምንም ነገር ሳይኖር በፊት አላህ ብቻ ነበር ማለት ምን ማለት ነው? ከምንም ነገር አይፈልግም ነበር። ስለዚህ ያለ ቦታ ያለ አቅጣጫ ነው ወይስ በቦታ በአቅጣጫ ሊባል ነው? ምን አይነት መልስ ሊሰጥ ነው? ያለ ቦታ ያለ አቅጣጫ። ስለዚህ አለ ተብሎ ያለ ቦታ ያለ አቅጣጫ ነበር። ፈጣሪ ደግሞ
በዚህ አጋጣሚ ላይ የአማናምባ ሼህ ሁለተኛው ኸሊፋ ሼህ አህመድ አሊ የሚባሉት እንደዚሁ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በሚል ላይ የገጠሙት መንዙም አለ። በዛ ላይ ምን ይላሉ? በአረብያ ነው። يا إلهي الذي كان قبل أن يخلق المكان به يكون وبه كان والآن عليه كان ይላሉ።
አላህ አላህ፣ የኢማሙ አልይ ንግግር በሌላ ማለት ነው። በመንዙም አድርገው
በነዝም አደረጉት ነው። እንግዲህ كان الله ولا مكان وهو الآن على ما عليه كان የሚለው ጋር የሰይድና አሊ ንግግር ጋር አንድ ነው።
ሱብሃንአላህ። በዚህ ዙሪያ እኮ ሼክ ሙሐመድ ደሴም እንትን አላቸው አይደለም እንዴ? አላሁ ተባረከ ወተዓላ ከታችም ከላይም ከቀኝም ከግራ ከፊትም ተኋላ የጠራ ነው። ጃሂል ያንጋጥጣል መስሎት አርሽ ላይ ወይንም ሰማይ ላይ ብለው ያሏትኝ ግጥም በጣም እንትን ነች። ሱብሃንአላህ።
እሳቸው ብቻ አይደሉም፣ እንደው የሀገራችንን መሻይኾች እንደው ሼክ ሰዒድ አሉ። በእሳቸው ምላስ ሲነገር ይጣፍጣል ብለን ነው እንጂ እንደው እገሌ እገሌ ስንል የኛ ምላስና የእሳቸው ምላስ ሲነገር እንትን አለውና እገሌ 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 ብለን ጠቅሰን በቃ የምንጠቅሰው ሸይኽ በሙሉ ስለ ተንዚህ ተናግሯል።
በል እንደውም እኔ እንደው እንዳየሁት እንደደረስኩኝ መንዙማ ተብሎ የመንዙማ ባለ መንዙማ አለው እኮ ከሌ ሼኽ ተብሎ ተንዚህ ውስጥ ሳይገባ መጀመሪያ ተውሂድን ሳያስተምር ወይም ደግሞ አላህ ፍጡርን እንደማይመስል አላህ በፍጡር ባህሪ እንደማይገለጥ ሳይገልጹ ወደ መንዙማቸው እስኪ የገባ እስኪ አንድ እንደው ይጥቀሱልኝ። ሁሉም አይተህ ከሆነ በሆነች መንዙማቸው ላይ ይችን ነገር ይጠቅሳሉ። ምክንያቱም ይሄ ሊቀደም የሚገባ ዒልም ስለሆነ። የሚያጅበው እንደው የቅድሙ እንደው ታሪክ ምን እንድታዘብ አረገኝ፣ ሐታ የዘመናችንን ታሪክ እንድታዘብ አረገኝ። ይሄ ሰይዱና ጦልሐ ያረጉት እንትን ሙጃሃዳ አሁን በዛን ጊዜ ያሉት ጠመጠሙ የተባሉት እንግዲህ ተመልከቱ፣ ፈርተው ነው እኮ መጀመሪያ እንደው እሺ ግድያ መጥቶባቸው ከግድያ ለመሸሽ ብለው ኩፍር ተናገሩ ቢባል ከኩፍር ሊድኑ ይችላሉ። ይሄ ይድናሉ። ነገር ግን እንደው ሌላ ከሆነ
ማበራቸው ሁለተኛ ላይ
ሁለተኛ ግን ማበር ግን አልተፈለገም ነበር። እንደውም ማበር ለራሱ አውጡ እንዲህ አይነቱን ሰው ቢባሉ ለራሱ እንደው ሼኻቸውን እንዲህ አይነቱን ሰው መደበቅ አላየንም ነበር እንደው ማለት የነበረባቸው ቢሞቱ እንኳን አንደኛ ለዲን ሞት ይሄ ሸረፍ ነው። ሁለተኛ ይሄንን ጊዜ ያስታውሰኝ ምንድነው አጅብ ነው ወላሂ በጣም ይገርመኛል ሳስበው። በአሁን ዘመን እንዲህ አላህ ፍጡርን አይመስልም፣ አላህ በአቅጣጫ በቦታ አይገለጽም። ይሄ የሙስሊሞች እምነት እንዳይበላሽ ባካችሁ ሰማይ ላይ ነው አለ አትበሉ፣ እንደ ነሰራዎች እንደ የሁዶች አርሽ ላይ ነው አትበሉ። ይሄ የይሁድ እምነት ነው። መቼም አንድ ሰው የይሁድ እምነትን ካመነ የሁድ ነው የሚሆነው፣ ይሄ ካፊር ነው። መቼም የሁድ የሚለውን ስምን እኮ ወደ ራሱ ቢያስጠገም ባያስጠገም የይሁዶች የሚያምኑትን እምነት ካመነ ያው የይሁድ እምነት ነው ያለው በእስልምና ስም ቢጨማለቅም። እነዚህ እንደው መቼም ህፃናቶችም ያውቋቸዋል። ይሄ እንደው ለህፃናቶችም ግር አይልም። እነዚህ ሰዎች የሙስሊምን እምነት እንደማያስተላልፉ ይሄ አላህ እንደ ኢየሱስ ሰማይ ውስጥ አለ ሲወርድ እንጠባበቀዋለን እንደሚሉት እዛ ሰማይ ውስጥ የሚያስገቡ እንደ የሁዶች አርሽ ላይ ነው ያለው ሲፈልጉ ከአርሽ በላይ ተንሳፎ ነው ያለው የሚሉት ይሄ ሙስሊሞች እምነት እንዳልሆነ እንግዲህ ዑለማዎቻችን በግልጽ አስቀምጠዋል። ህፃናቶቻችንም እንደው ይሄ ነገር አይጠፋቸውም። ይሄ አይደለም ምን እያስገረመኝ ያለው በዘመናችን ይሄ የሙስሊሞች እምነት አይደለምና ተጠንቀቁ በምንል ሰዓት እኛ መሻይኾችን ወዳጅ ነን። እንደው መሻይኾችን መንዙማ አንስተው እያሉት ባፋቸው በራሳቸው አንደበት እያሉት ተው እዚህ ውስጥ አትግቡ። በመንዙማ በአረበኛው ስትሉት ለምንድን ነው ተው ሰው ስለማይገባው ሰው አይነሳብንም። ሰው እንዳይነሳብን እንደው ትንሽም ድጎማም አለች መሰል ያችም እንዳትቀር እንደው ሰው እርስ በርሱ እንዳይበጣበጥ እዚህ ውስጥ አትግቡ። ዝም ብላችሁ ዳርዳሩን ይሄንን ስሩ፣ ይሄንን እንደው ዘመድ መዘየር ጥሩ ነገር ነው፣ ሶላት ስገዱ ምኑን ብቻ በሉ እንጂ ስለ አላሁ ተዓላ አዑዙ ቢላህ። ይሄ ምንን ያስታውሰኛል? ሰይዱና ጦልሃ የነበሩበትን ጊዜ ያስታወሰኝ ሐቂቃ። ለምን እዚህ ጋር ትክክለኛ ዲንን ሲነገራቸው በል እንደውም ከዛ አልፈው አንዳንዶቹም ያዓጅብ በጣም የሚያስገርም ይሄ የይሁድ እምነት ነው፣ አላህ አርሽ ላይ ነው ማለት አካል ነው ማለት ወይ ከአርሽ በላይ ነው ማለት ወይ ሰማይ ውስጥ ነው ማለት ይሄ የፍጡር ባህሪ ነው። ይሄ ነብዩላህ ዒሳን የሚያመልኩ ሰዎች የሚሉት ነው። እኛ ነብዩላህ ዒሳን አይደለም ወይም ደግሞ ከሳቸው ከፍ ያለ ትልቅ ንጉስ አይደለም እያመለክን ያለ ነው፣ አላህን ነው። ይሄ የይሁዶች እምነት ነው ስንል ደግሞ ጭራሽ በልተው እነዚህ ሰዎች ተሳስተዋል፣ ይሄ ማለታቸው ግን ሙስሊም ናቸው ተዋቸው የሚሉ ደግሞ አሉ። አጃይብ አጃይብ አጂብ ወላሂ በጣም የሚያስገርም። ይሄ ሁላ ከምን የመጣ ነው ብትል ብዙ ሰበቦች አሉ። አንደኛው ወይ ዝምድና ንክኪ ኑሮት ነው፣ ወይም ገቢ እየገባለት ያቺ ገቢዋ እንዳትቋረጥበት ነው፣ ወይም ደግሞ ጅህልና ነው። ትልቁ በሽታ የሆነብን በዘመናችን ይሄ ጅህልና የሚባለው ይሄ አለመማር የሚባለው ነገር። መሻይኾች ምን አሉ እንደው ሌላውን ትተው እንደው ኪታቦቹን ሐድራ ይወድ የለ ይሄ ወጣቱ ብዙ እኮ ሰውን ስናየው መውሊድ ላይ ይዘል የለ እስኪ ከመዝለሉ በፊት መጀመሪያ ማዕናው ምንድነው እየተባለ ያለው ሐድራን ተርጉሙልን ይበሏቸው መሻይኾችን። የሐቂቃ ቢተረጎም እኮ ይሄንኑ ነው የሚያስተምሩት። የሙስሊሞች እምነት አላህ ፍጡርን አይመስልም፣ በፍጡር ባህሪ አይገለጽም። አላህም በፍጡር ባህሪ የገለጸ ይሄ ሙስሊም ሊሆን አይችልም።
ስፍራ የማያስፈልገው
ስፍራ የማያስፈልገውን ቦታ የማያስፈልገው
መካንና መሐል የማይሻው ቀዲም
አሁን ያላችሁት ነገር በጣም ሐሳስ የሆነ ነገር ነው። እንግዲህ እነ ሸኽ ጠልሐ ጃዕፈር አይነት ታላላቅ ዓሊሞች እንደዚህ ቁጭ ብለው መሐባቸውን እየገለጹ መኖር አቅቷቸው አይደለም የኖሩት። ያኒ መሐባን ብቻ መግለጽ የዲንን ያኒ እኔ ለዲን ተቆርቋሪ ነኝ ማለትን ማመላከች አይደለም። እና ጠልሐ ጃዕፈር አልከለከላቸውም ለዲን ከመጋፈጥ። የነቢዩ ዓለይሂ ሰላቱ ወሰላም መሐባ እኮ ሁሉም ጋር አለ። ሙስሊም ሆኖ ነቢዩን የማይወድ የለም እኮ፣ ደረጃ የመሐባው ደረጃ ቢለያይም እነዛ ታላላቅ መሻይኾች ስለ ነቢዩ መድሕ ሲያወጡ ሲያልፉ ጀዘባት ውስጥ ሲወድቁ የነቢዩ ስም ሲወሳ የሚሆኑት ቅጡ የሚጠፋቸው ይህ ሁሉ ደረጃ ላይ የደረሱት መጀመሪያ ዋጅብ የሆነባቸውን ነገር እኮ ሰርተው ነው።
ፈጽሞ
በዛ ሐል ላይ ሆነው እኮ መጥፎ ነገር ሲያዩ ዝም አይሉም። ከኩፍር እያስጠነቀቁ ነው። ሰውን ወደ ኢስላም እየጠሩ ነው እኮ። ስንቱን ነው ያሰለሙት ዑለማዎቻችን ሙጃሃዳ እያደረጉ። በዚህ እንግዲህ ያ ዘመን ወላሂ እናስበው እኛ አይደለም ለመኖር እንደዚህ ቁጭ ብሎ አረብኛ ጽሁፍ ያስክ ተብለህ ምናልባት እኮ ጋዜጣ ሊሆን ይችላል ያስከው፣ አንተ ሳታውቀው ስኳር መጠቅለያ ተብሎ ተሰጥቶህ እንኳን አረብኛ ሆኖ ከተገኘ እኮ ልትገደል ነው።
የአሁን ዘመን አይደለም
ይህን አይነት ዘመን ላይ የነበሩ ዑለማዎች ለዲናቸው ብለው ስንት ነገር
አረ ስንት ታግለዋል።
በነፍሳቸው ብቻ አይደለም አሁን ድረስ ይኸው እኛ ቁጭ ብለን እንድንጠቀምበት ተመልካቾቻችንም እንዲጠቀሙበት የሚሆንን ኪታብን አልፈውልና ሄዱ። እኛስ በአሁኑ ዘመን ያሉ መሸይኾቻችንስ ምን እየሰሩ ነው?
የሐቂቃ መቼም ወላሂ በዘመናችን ለምን እስልምና እምነትን አስፋፋ ብሎ መቼም ናም መቼም ካፊር ለምን ነካህ ብሎ እንትን ሊል ይችላል።
መጥቶ እንትን የሚል ነገር
ነገር ግን ቢያንስ ስድብን መቋቋም እንዴት ያቅተናል?
ዲኑን ማስተማር ያለውን
እንደው ዱላው ምኑ ቢቀር እንደው ስድብ መቋቋም እንደው ሌላው ቢቀር ዝምታ እንዴት ይሳነናል? ዝም ብለን ለሚሰሩ ሰዎች ቦታ ብንሰጥ ብናበረታታቸው፣ አብሽሩ አስተምሩ፣ እንደው እኛ እንኳን እንደው አልሆነልንም አብሽሩ ማለት ሲገባ ወይ ዝምታ እንደው ማበረታቱ ቢቀር እንኳን ዝምታ ለራሱ እገዛ በሆነበት ጊዜ የሆነበት ጊዜ ላይ ደረሰን እኮ።
ሱብሃንአላህ። እና ይህ ነገር በጣም እኛ ትኩረት ልናደርግ የሚገባን ጊዜ ነው። ለወንድሞቻችንም ለመሻይኾቻችንም ነው። ምክር መቼም ከትልቅ ይመጣል ከትንሽም ይመጣል። እኛ ምክር ሳይሆን ማስታወስ ነው እያደረግን ያለ ነው። እኛ እያስታወስን ነውና ዑለማዎቻችን በየአካባቢው ያለ ነው። እስኪ ፈሳድ ያለ ሱብሃንአላህ እንየው። ፈሳድ ላይ ያለ ሰው ወጥቶ ደረቱን ነፍቶ ሲናገር ሐቅን የያዘ ሰው ቤት ውስጥ ቁጭ ብሎ ደሞዜ እንዳትቀርብኝ ብሎ ቁጭ ማለት ከየት የመጣ ነው? ራሳችን እንድንፈትሽ ሁላችንም ለማስታወስ ያክል ነው። እንግዲህ የኢስራና የሚዕራጅ ትውስታ ትልቅ ትውስታ ነው። የነቢዩ ዓለይሂ ሰላቱ ወሰላምን ሙጃሃዳ አየን። ዑለማዎቻችን ስለዛ ስለ ኢስራና ስለ ሚዕራጅ በምን አይነት መልኩ ነው የተናገሩት የሚለውን አይተናል። ይህ የኢስራና የሚዕራጅ ደግሞ ጉዞ የሚያስተምረን ትልቁ የተውሂድ ትምህርት አለና መጠንቀቅ ያለብን ነገር እሱን አውስተናልና ተመልካቾቻችን እንግዲህ በዚህ ሙናሰባ አማካኝነት ብዙ ነገር እንደተማሩ ተስፋ እናደርጋለን። በያለንበትም ይህንን ሙናሰባ ለልጆቻችን ለጓደኞቻችን እንዲሁ እንተዋወሰው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ኢስራእና ሚዕራጅ የሚባለው ጉዞ የተከሰተላቸው በዚህ ቀን ነው። ይህ ደግሞ የተከሰተላቸው የእሳቸውን ልቅና እኮ ግልጽ ለማድረግ ነው። ይህንን ነገር ለተመልካቾቻችን፣ ለጓደኞቻችን፣ ለአካባቢያችን ሰው ማስተማር አለብን። ኢስራና ሚዕራጅ ሲያደርጉ እኮ ነቢዩ አላሁ ተዓላ በቦታ በአቅጣጫ ያለ ሆኖ ሳይሆን ወይም እሱን ለመገናኘት ሳይሆን ለክብር ነው የተላኩት ነቢዩ ዓለይሂ ሰላቱ ወሰላም። ይህን ነገር እስኪ እናስተምር ዑለማዎቻችን እንትን እንዳሉትና ይህን ነገር ለአንድ ሰው ማስተማር ማለት ቀላል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ አንድ ሰው በአንተ ምክንያት ወደ ዲን አልኢስላም ቢመጣልህ፣ ሂዳያ ቢያገኝልህ፣ ያኒ አንተ በምታደርግለት ዳዕዋ በምታደርግለት ጥሪ ወደ ዲን አልኢስላም ቢገባልህ
አላህ ይሄንን ሂዳያ ቢሰጥ።
አዎ፣ ያኒ አንተ ዳዕዋ ስታደርግለት እንግዲህ አላህ ነው ሂዳያ የሚሰጠው። እሱ ዲን
በአንተ ምክንያት ወደ እስልምና
ቢገባልህ ዱንያና ዱንያ ከያዘችው ነገር ይበልጥልሃል ብለዋል። ከደሞዝም ይበልጣል ማለት ነው። ደሞዝ ምንም አይደለችም እና
ዱንያ ስንቱን ይዘዋል፣ ስንቱን ወርቅ፣ ስንቱን አልማዝ።
ጀነት ከሁሉም ክፍያ ትበልጣለች ዱንያ ላይ ካለችው ካለ ኒዕማ የተባለ ነገርና ዑለማዎች ራሱ አንዳንድ ዓሊሞች ይናገራሉ። አንድ ሰው እንደዚህ የዱንያን በጣም የሚያማምሩ ነገራቶችን አይቶ እንዴት ነው ይህ ነገር የሚያምር ሲል ምን ብለው ይመልሱ ነበር? አልጀነቱ አጅመል፣
አጅመል፣
ጀነት ይበልጥ ያማረች ነችና አላሁ ተዓላ በጀነት ይሰብስበን ሁላችንም። ይህንን ዚክራ ደግሞ ይደጋግምልን። ያው ረጀቡ ወደ መገባደዱ ነው። አላሁ ተዓላ ኸይር ስራችንን ይቀበለን በረጀቡ። የሻዕባንንም እንግዲህ በረካውን የምናገኝ አላህ ያደርገን። ለረመዳንም አላህ ያደርሰን። ባለንበት ሳንጎል ኢንሻአላሁ ተዓላ በዒልም እስቲዕዳድ እያደረግን ኢንሻአላህ ረመዳን እንጠብቀው መልእክታችን ይሆናል። ኢንሻአላሁ ተዓላ በቀጣይ ደርሶቻችን ደግሞ ስለ ረመዳን አቀባበልና ሌሎች ነገራቶች ኢንሻአላሁ ተዓላ መወሳት ያለባቸው ርዕሶች ብለን የምናስባቸውን ለተመልካቾቻችን የምናቀርብ ይሆናል። ሼኻችንም እንግዲህ አክብራችሁን እዚህ ድረስ ስለመጣችሁልን ለተመልካቾቻችንም የነ ሼኽ ጦልሓ ጃዕፈርን ታሪክን እንዲሁም መንዙማቸውን ስላላችሁ አላሁ ተዓላ ኸይር ጀዛችሁን ይስጣችሁ እንላለን። እንግዲህ የእናንተ ስራ ቀላል አይደለም። በየሄዳችሁበት ዳዕዋን ነው የምታስተላልፉት። በየአካባቢው እንሰማለን የምታደርጉትን ነገርና አላሁ ተዓላ ኸይር ጀዛችሁን ይክፈላችሁ እንላለን። ባረከላሁ ፊኩም። ተመልካቾቻችንም እንግዲህ እስካሁን አብረውን ስለነበሩ አላሁ ተዓላ ኸይር ጀዛቸውን እንዲከፍላቸው እየለመንን በዚህ ለይል ፕሮግራም በሚተላለፍበት ለይል እንግዲህ በዱዓ ላይ ያለም በዱዓ እንዳይረሳን፣ ነገም እንግዲህ በዒባዳ ሲያሳልፉ ሁሌም ያው በተለይ ዛሬ አልን እንጂ ሁሌም በዱዓቸው እንዳይረሱን እያስታወስን የፕሮግራማችንን መጠቃለያ እናደርጋለን። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።